እጆቻችንን ወደ አምላካችን ወደ እግዚአብሔር ከፍ አድርገን በእውነትና በመንፈስ እግዚአብሔርን እያመለክን፣ በአባትነቱ በረኝነቱ የሚሰጠንን ምክር መመሪያና መርህ ለማድመጥ መንፈስና ጸጋንም ለመካፈል። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ቅዱስ ስም እናመሰግንሃለን። አምላካችንና አባታችን ሆይ፣ ዛሬም ደግሞ እግዚአብሔር ሆይ እንደ ቤትህ ልጆች እግዚአብሔር ሆይ ዛሬም ደግሞ በቀጠርከው የኑሮ ጉዳይ ላይ እግዚአብሔር ሆይ የቃልህን ምክርና ጥበብ መንፈስና ጸጋ እንድታስታጥቀን በፊትህ አለን። አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን በሕይወታችን የሚታተም ለመንገዳችን ብርሃን ለጎዳናችንም እግዚአብሔር ሆይ መመሪያ የሚሆንን ማስተዋል በቃልህ ምክር እንድትነግረን በጸጋም መንፈስ እንድታጸናልን በኢየሱስ ስም እንለምንሃለን። አምላካችንና አባታችን ሆይ ስምህን እንባርካለን። ከአንተ ወዴት እንሄዳለን? የሕይወት ቃል በአንተ ዘንድ አለ ብለው ሐዋርያቱ ወደ አንተ እንደተጠጉ የናዝሬቱ ኢየሱስ ዛሬም የሕይወት ለሕይወት የሚሆን ቃል ምንጭ ነህና የሕይወታችንን ሩጫ የሕይወታችንን ፍጻሜ ለማሳለጥ ከአንተ ውጪ የሕይወት ቃል ካለህ ከአንተ ውጪ የትም አንሄድምና ዛሬም በጠራህን ባደምከን ርዕሰ ጉዳይ ከአንተ ልንሰማ በዚህ አለን። እጆች ከፍ አድርጉ፣ እጆች ከፍ አድርጉ። የሕይወት ቃል አንተ ጋር አለ በሉት። የሕይወት ቃል አንተ ጋር አለ። ከአንተ ልንሰማ መጥተናል በዚህ ጉዳይ። ከአንተ ልንማር መጥተናል በዚህ ጉዳይ። ከአንተ መንፈስ ጸጋ ልንካፈል መጥተናል በዚህ ጉዳይ። ፕሮግራም ልንካፈል ሳይሆን ቃልህን ልንሰማ፣ ጸጋ መንፈስህን ልንካፈል፣ ቃልህን ልንካፈል መጥተናል። ሕይወትህን ልንካፈል መጥተናል። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። እስቲ በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። ዛሬ ደግሞ በተለይ በዚህ ዘመን የብዙዎቻችን ትልቅ ተግዳሮት ፈተና እየሆነ የመጣው ነገር ላይ ነው። አንዳንድ ጊዜ አሁን በማነሳው ርዕሰ ጉዳይ ቤተክርስቲያን በሁለት ጽንፎች ተወጥራ የምናየው ነገር አለ። ዛሬ ግን እኛ አሁን ይሄ እኔ በእግዚአብሔር ቃል መረዳት የማስተምረውን ነገር ሁሉ ሊቀበለው የተገባ ነው አልልም። ነገር ግን እግዚአብሔር እንደሰጠን ተልእኮና እንደሰጠን ሕዝብ አደራ በዚህ ጉዳይ ላይ መጽሐፍ ቅዱስ ይላል ብለን የምናምነው ይሄ ነው። ሲሰራልን ያየነውም ይሄንን ነው። ለእናንተም ይሰራል ብለን እንደ ቃሉ እናምናለን፣ እናስተምራለን፣ እናውጃለን። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ባለፈው ሳምንት የምርጦቹ 7000 ቤተክርስቲያን የጤና ፖሊሲ ብለን ተናግረናል። ዛሬ ደግሞ የኢኮኖሚና የልማት ፖሊሲያችን ነው። ክብር ለኢየሱስ ይሁን። ይሄ በእጆቻችን ስራ መከናወን በሁለንተናዊ መከናወን ዙሪያ መጽሐፍ ቅዱስ ምን ይላል የሚለውን ይሄ እንዳልኳችሁ ነው ወገኖቼ። ብዙ ጊዜ እንደነዚህ አይነት ነገሮች እንደው ስንቸገር እግዚአብሔር ጣልቃ እየገባ የሚያደርገው አይነት ነገር ይመስለናል። አይደለም። በእግዚአብሔር ፕሮግራም ውስጥ ያለ አሰራር እንደሆነ ዛሬ እንመለከታለን። ኢዮብ ምዕራፍ 1 ቁጥር 10 በዚህ ርዕስ ነው የምንነጋገረው። የእጆቹን ስራ ባርከህለታል በሚል የመጽሐፍ ቅዱሳዊ ሁለንተናዊ መከናወን ምንነትና መርህ፣ የመጽሐፍ ቅዱሳዊ ሁለንተናዊ holistic ሁለንተናዊ መከናወን ምንነትና መርህ በሚል በእግዚአብሔር ቃል እንነጋገራለን። እግዚአብሔር የተመሰገነ ይሁን። የእጁን ስራ ባርከህለታል። ኢዮብ ምዕራፍ 1 ቁጥር 10 እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትምን? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ይሄ እንግዲህ የምንነሳበት ዛሬም ብዙውን ደቂቃዎች በዚህ ቃል ትንታኔ ላይ፣ በዚህ ቃል መልእክት ላይ ነው አተኩረን ስለዚህ ጉዳይ መጽሐፍ ቅዱሳዊ እውነት፣ መረዳት፣ ጸጋና መንፈስ የምንካፈለው። እግዚአብሔር የተመሰገነ ይሁን። ሃሌሉያ አሜን። እንግዲህ ዛሬ ስለ መከናወን ነው የምናወራው፣ ስለ ስኬት ነው የምናወራው፣ ስለ ሁለንተናዊ መከናወን፣ ስለ ሁለንተናዊ ስኬት ነው የምናወራው። በዚህ ዘመን በተለይ ብዙ ነገር በምድራዊ እሳቤ በተተበተበበት ወቅት ውስጥ ስለዚህ ጉዳይ መጽሐፍ ቅዱስ ምን ይላል ብሎ በመጽሐፍ ቅዱስ ልክ ነገሮችን ማስተዋል በጣም በጣም ወሳኝ ጉዳይ እንደሆነ አምናለሁ እኔ። ምክንያቱም ቤተ ክርስቲያን በዚህ በመከናወን በስኬት ጉዳይ ሁለት ጽንፎችን ይዛለች። አንዷ ቤተ ክርስቲያን የእግዚአብሔርን ሙሉና ሁለንተናዊ አሰራር ከዚህ ምድራዊ መከናወን ወይም ስኬት ጉዳይ አንጻር ብቻ ቀምራለች። አንዷ ደግሞ በዛ ጥግ ይዛ ደግሞ ውድቀትን፣ አለመከናወንን እንደ መንፈሳዊነት በመቁጠር በሁለት ውጥረቶች ውስጥ ያለችበት ዘመን እንዳለ እንመለከታለን። ዛሬ ብዙዎችም ስለ ስኬት፣ ስለ መከናወን የሚናገሩ አካላት በእውነት በእውነተኛነትና በሚዛናዊነት ለሁሉ ስኬትን መከናወንን የሚፈጥር ነገሮችን አይደለም እየተናገሩ ያሉት። መጽሐፍ ቅዱስ ግን በሕይወታችን በእጆቻችን ስራ በረከት እግዚአብሔር ሁለንተናዊ መከናወንን ይሰጠናል። ክብር ለኢየሱስ ይሁን። ሁለንተናዊ መከናወንን ይሰጠናል። በዚህ አግባብ ነው ዛሬ የምንነጋገረው። ክብር ለኢየሱስ ይሁን። ፈጠን ፈጠን እንላለው እንደ አለፈው ሳምንት፣ ምክንያቱም ብዙ ነገሮችን ነው የምንሸፍነው። ኢዮብ ምዕራፍ 1 ቁጥር 9 እና 10 መጽሐፍ ቅዱስ ላይ ስለ እጆች ስራ መባረክ ወይም ስለ ሁለንተናዊ መከናወን ብዙ ጥቅሶች አሉ። እኔ ግን የመረጥኩት ይሄንን ነው። ኢዮብ 1:9 ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል አለ። እግዚአብሔር ይመስገን። ወገኖቼ እግዚአብሔር በመጽሐፍ ቅዱስ ላይ በኋላ ማሳያችኋለሁ ስለ እጆቻችን ስራ መባረክ በህይወታችን ስለሚመጣው ወይም እግዚአብሔር ስለወደደውና ስለወሰነው ሁለንተናዊ መከናወን ብዙ መጽሐፍ ቅዱሳዊ እውነቶች አሉ። ነገር ግን እግዚአብሔር በዚህ ቃል ውስጥ በኢዮብ ህይወት በኩል ወደኛ እያመጣ ያለው የመከናወን ማሳያ እኔ በጣም ደስ ስላለኝ ነው ያስቀመጥኩት። ጠላት የሚመሰክረው እግዚአብሔራዊ መከናወን። ክብር ለኢየሱስ ይሁን። እኔ የምመሰክረው ብቻ አይደለም፣ ወገን የሚመሰክረው ብቻ አይደለም፣ ራሱ ጠላት ሰይጣን ነው ይሄን የተናገረው። ምን አለው? የእጆቹን ስራ ባርከህለታል። ይሄን ሲናገር ምን ያህል እየተሸማቀቀ፣ ምን ያህል እየተበሳጨ፣ ምን ያህል እያረረ እንደሆነ ልትገምቱ ትችላላችሁ። በእኔና በእናንተ ህይወትም እኔና እናንተ ወገኖች ወዳጆች ብቻ አይደሉም፣ ጠላት ራሱ በህይወታችን ላይ የምትመጣው የእግዚአብሔር በረከትን እያየ እንዲህ እስኪመሰክር ድረስ እግዚአብሔር ሁለንተናዊ መከናወንን ያደርግልናል። ጎናችሁ ላለው ሰው እንደዚህ በሉት፣ ጠላት የሚመሰክረው በሉት። ጠላት አንተ አይደለህም፣ አንተ አይደለም፣ እኔ እኮ እንዲህ ነበርኩ እንዲህ ደርሻለሁ የምትለው አንዳንዴ እንመሰክራለን የእግዚአብሔርን በጎነት በረከት፣ የእግዚአብሔርን ማከናወን እኔ እኮ እንዲህ ነበርኩ እንዲህ እንላለን። እግዚአብሔር ይመስገን። ሰዎች ይመሰክራሉ፣ ከላይ እኮ እንዲህ ነበር እንደዚያ። ነገር ግን ጠላት ጋር ለመመስከር ለመድረስ በጣም ከባድ ነው። ነገር ግን እሱ ራሱ ሰይጣን፣ እስቲ ሰይጣን በሉ፣ ኧረ አይሰማም። እንደገና እግዚአብሔር ጠላት ራሱ ተባርኳል፣ ይሄ ሰው የእጆቹን ስራ ባርኮለታል እስኪል ድረስ በእግዚአብሔር ሁለንተናዊ እግዚአብሔራዊ በሆነ መጽሐፍ ቅዱሳዊ በሆነ ሁለንተናዊ መከናወን እግዚአብሔር ይገናኘናል። ለዚህ ነው የመረጥኩት እኔ ለዚህ ነው ብዙ መጽሐፍ ቅዱሳዊ ጥቅሶች ቢኖሩም ይሄንን የመረጥኩበት ከዚህ የተነሳ ነው። ነገር ግን ምክንያቱም ትንሽ ጠላትን ማበሳጨት ማናደድ ደስ ስለሚለኝ እሱ የሚያየው እሱ ብዙ ነገሮች ላይ ወዳጅ ያመሰግንሃል፣ ራስህንም ታመሰግናለህ፣ እግዚአብሔርንም በራስህ መንገድ ታመሰግናለህ፣ ሰዎችም እግዚአብሔርን ስለ አንተ ያመሰግናሉ። ጠላት ግን ሃሌሉያ፣ አሁን እኮ እዚህ ላይ ቁጭትም አለበት ምስጋናም አለበት። አንተ ባርከህለታል። ሃሌሉያ። ጠላት ዲያብሎስ ስለ እናንተ የህይወት መከናወን እንዲህ የሚልበት የበረከት ክልል ውስጥ እግዚአብሔር ያስገባችኋል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ጠላት የሚመሰክረው እግዚአብሔራዊ መከናወን። ክብር ለኢየሱስ ይሁን። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ባለፈው ሳምንት ስንነጋገር እንደነበረው ወዳጅ ሆይ ይላል ነፍስህ እንደሚከናወን፣ ይሄ የህይወት መከናወን የሚያሳይ ነው። በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ ብሎ ባለፈው ሳምንት ጤና እንዲኖር እጸልያለሁ በሚለው እግዚአብሔር ጤና እንዲኖረን የፈለገበት ምክንያትንና ጤና እንዲኖረን ፈቃዱ እንደሆነ በዚህ ቃል አይተናል። ትንሽ ወደ ኋላ ስንሄድ ደግሞ በነገር ሁሉ እንዲከናወናል። ይሄ ማለት ነው ሁለንተናዊ መከናወን። ሐዋርያው ዮሐንስ ይሄንን ጸሎት ሲጸልይ የሐዋርያው ዮሐንስ የጸሎት ይዘት ሁልጊዜ በእግዚአብሔር ፈቃድ ላይ የተመሰረተ እንደሆነ እንደዚህ ይለናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 በእርሱ ዘንድ ያለን ድፍረት ይላል። ይሄው ዮሐንስ ሶስተኛ ዮሐንስ 1:2ን የጻፈው ዮሐንስ አንደኛ ዮሐንስ 5:14 ላይ ምን ይላል? በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። So ዮሐንስ ከጸለየ ከለመነ የሚጸልየው እንደ እግዚአብሔር ፈቃድ ነው ማለት ነው። እንደ እግዚአብሔር ፈቃድ ሐዋርያው ዮሐንስ የሚጸልይ ከሆነ ከላይ የጸለየውን ተመልከቱ። ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ምን አደርጋለሁ አለ፣ እጸልያለሁ። ስለዚህ የዮሐንስ ጸሎት እንዲሁ በጎ ምኞት ሳይሆን በእግዚአብሔር ፈቃድ ላይ የተመሰረተ ምልጃ ስለሆነ በነገር ሁሉ መከናወን የእግዚአብሔር ፈቃድ ነው። እጆቻችሁን ከፍ አድርጉና በነገር ሁሉ መከናወን በሉ፣ የእግዚአብሔር ፈቃድ ነው። በነገር ሁሉ መከናወን የእግዚአብሔር ፈቃድ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን እዚህ ላይ ብዙ የሚባሉ ነገሮች አሉ። በተለይ ቅዱሳንን የሚያተረማምሱ፣ በሁለት ጽንፍ ወጥረው ቤተ ክርስቲያንን የሚይዙ ስለ ሁለንተናዊ ስለ መከናወን፣ ስለ ብልጽግና፣ እግዚአብሔር በቁስ፣ በገንዘብ፣ በጤና ስለ መባረክ በተለያዩ እሳቤዎች ቤተ ክርስቲያን ተወጥራለች። መጽሐፍ ቅዱስ ግን በግልጽ የሚያስቀምጠው ነገር ይሄ ነው። ሐዋርያው ዮሐንስ እጸልያለሁ ያለባቸው ሶስቱም ነገሮች የነፍስ መከናወን፣ የህይወት መከናወን፣ በሁለንተና መከናወን፣ በጤና ጤና እንዲሆንልን የጸለየባቸው ሶስቱም ጉዳዮች በእግዚአብሔር ፈቃድ ላይ የተመሰረቱ እንደሆኑ ይናገራል። ችግሩ ምንድን ነው? ትክክለኛውን የሁለንተናዊ መከናወን ትርጓሜና መጽሐፍ ቅዱሳዊ መርሆችን መረዳት ነው። ክብር ለኢየሱስ ይሁን። ብልሽቱ ያለው የመከናወንና ያለመከናወን ጥያቄ ላይ ሳይሆን መከናወን የሚለው መጽሐፍ ቅዱስ ምንድን ነው? ይሄ ሁለንተናዊ መከናወን መጽሐፍ ቅዱስ የሚለውን እንዴት እንገናኛለን የሚለው የትርጉምና የመርህ ጥያቄዎች ናቸው ቅዱሳንንም ቤተ ክርስቲያንን እያዛቡ ያሉት። ምክንያቱም አንዳንዱ ይከናወንልሃል ትምህርትና ጸሎት መጽሐፍ ቅዱሳዊ የመከናወንን ምንነትና ትርጓሜ ያልያዘ፣ መጽሐፍ ቅዱሳዊ መርህን ያላማከለ ይሆናል። በጭብጡ ግን ታዲያ ላያከናውን ነው ወይ? አንተ ልጆች ሲወድቅ ደስ ይልሃል ወይ? እግዚአብሔር ልጁ ከሆንክ እንዴት እንድትወድቅ ደስ ይለዋል? እግዚአብሔርማ ይኸው ተናገረ በነገር ሁሉ እንዲከናወንልህ። ግን በነገር ሁሉ እንዲከናወንልህ ሲል ምን ማለቱ ነው? ሁለንተናዊ መከናወን በእግዚአብሔር ፊት ምን ማለት ነው? እንደገና ደግሞ ይሄን ሁለንተናዊ መከናወን የምንገናኝበት መጽሐፍ ቅዱሳዊ መርህ ምንድን ነው? አንድ ነገር በመናገር ወደሚቀጥለው slide ሄዳለሁ። በህይወታችሁ ሩጫ፣ በህይወታችሁ እንቅስቃሴ በጌታ በኢየሱስ ስም እግዚአብሔር መከናወን የሚለው መከናወን፣ እግዚአብሔር ይከናወንልሃል በሚለው መንገድ ትገናኙ ዘንድ የእግዚአብሔር በጎ ፈቃድ በእናንተ ላይ ይገለጣል። በእናንተ ላይ ይገለጣል። ሃሌሉያ፣ ሃሌሉያ። አሁንም ስለ መከናወን ምንነትና ስለ ሁለንተናዊ መከናወን ምንነትና ስለ ሁለንተናዊ መከናወን መርሆች መዛባቶቹን የምናይባቸውን አንዳንድ ነገሮች እያየን እንቀጥል። እግዚአብሔር የተመሰገነ ይሁን። የመጽሐፍ ቅዱሳዊ ሁለንተናዊ መከናወን ወሳኝ መሰረት፣ what is the basic foundation? እግዚአብሔር መከናወን የሚለው፣ ሁለንተናዊ መከናወን የሚለው፣ success የሚለው የእግዚአብሔር መከናወን መሰረቱ ምንድን ነው? Foundation ኑ ምንድን ነው? እዚህ ላይ ትልቅ መዛባት ስላለ ነው። በአንዳንድ ምሳሌዎች ሳሳያችሁ በደንብ ትረዳላችሁ። አሁንም በኢዮብ መጽሐፍ ላይ ምን አለ? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል ብሎ ሰይጣን ራሱ የእግዚአብሔርን በረከት በኢዮብ መከናወን መገለጥ ላይ ተናገረ። ክብር ለኢየሱስ ይሁን። እዚህ ላይ ግን በጣም ቁልፍና ወሳኝ የሆነ የሁለንተናዊ መከናወን፣ የመጽሐፍ ቅዱሳዊ መከናወን መሰረት አለ። ሃሌሉያ። የእግዚአብሔር ሁለንተናዊ መከናወን ዋናና ወሳኝ መንገድ በእጆቻችን ስራ በኩል ነው።
Nowhere in the scripture፣ በመጽሐፍ ቅዱስ ላይ በየትኛውም ስፍራ በየትኛውም ሁኔታ ውስጥ አለእጆች ስራ መባረክ እግዚአብሔር ሁለንተናዊ መከናወንን ለማንም አልሰጠም። ወዳጄ ከሚለው ከአብርሃም ጀምራችሁ እስከ ታች እስከ ጌታ ኢየሱስ ድረስ በመከናወኑ እንቅስቃሴ፣ እንግዲህ ጌታ ኢየሱስ career ው አገልግሎት ነው። በአገልግሎት መከናወን ውስጥ እግዚአብሔር በዚህ አቅጣጫና በዚህ ስሌት እንደባረከው መጽሐፍ ቅዱስ ይነግረናል። ይሄ በጣም በጣም ሊሰመርበት የሚገባ ነው። እግዚአብሔር ማከናወን እሰጣለሁ ሲል በእጆችህ ስራ መባረክ ውስጥ ነው። ሃሌሉያ። በኋላ አንዳንድ ዝርዝሮች ላይ እመጣለሁ። ዘዳግም 28:12 እግዚአብሔርም ለምድርህ በወራቱ ዝናብ ይሰጥ ዘንድ የእጅህንም ስራ ሁሉ ይባርክ ዘንድ ይላል። የእጅህንም ስራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ዝናብ ሲሰጥህ፣ የሰማይ መዝገብ ሲከፍትልህ ምንድን ነው ለማድረግ ነው አለ? የእጅህን ስራ ሊባርክልህ። የእጅ ስራ በሌለበት ዝናብ ቢሰጥ ሰማይ ቢከፈት ምንም ትርጉም የለውም። ይሄንን ትልቅ paradox በኋላም እመጣበታለሁ። በደንብ ብቻ ስሙኝ። ዛሬ እቺ ሐሳብ ገብታብንና ገብታን ከሄደች የሁለንተናዊ መከናወን እጩዎች ሆነን እንቀጥላለን። ክብር ለኢየሱስ ይሁን። አሜን። ዘዳግም 28:8 እግዚአብሔር በረከቱ በአንተ ላይ በጎተራህ በእጅህም ስራ ሁሉ እንዲወርድ ይላል። በእጅህም ስራ ሁሉ እንዲወርድ ያዛል ይላል። አሁንም የእጅ ስራ። ዘዳግም 2:7 አምላክህ እግዚአብሔር የእጅህን ስራ ሁሉ ባርኮልሃልና። ይኸውላችሁ በቀጥታም በተዘዋዋሪም እግዚአብሔር ሁለንተናዊ መከናወን የሰጣቸው የኔ ያላቸው አካላት ሁሉ በእጆቻቸው ስራ በኩል እንደባረካቸው መጽሐፍ ቅዱስ ይነግረናል። ይሄ በተለይ በተለይ ለኛ ለ evangelical Christians፣ ለወንጌላውያን አማኞች የእግዚአብሔር በረከት በእጅ ስራ በኩል መሆኑ ዛሬ ዛሬ የመጡ አይደሉም። በዘመናት መካከል ሁሉ ሰዎች የእግዚአብሔር በረከት እንዲሆንላቸው፣ ሁለንተናዊ መከናወን እንዲመጣላቸው ከእጅ ስራ ባለፈ ብዙ የተወሳሰበና ብዙ የተበለሻሸ ነገር ውስጥ የገቡባቸው ታሪካዊ እውነታዎች አሉ። አሁንም እየመጣ ነው። አሁንም በእጅ ስራ መባረክ በኩል ሁለንተናዊ መከናወን የማግኘትን መሰረታዊ የእግዚአብሔርን መባረክ የእግዚአብሔርን ማከናወን መሰረት ጥለን ባዶ bank account ይዘን ባንክ account ኣችን ላይ ተጸልዮ ብር እንዲገባበት መከናወን እንዲሄድል ስራችንን እንደሚገባ ሳንሰራ በአንዳንድ ሰዎች በረከትና ጸሎት እንደው ከዚህ ከዚያ ብሎ ነገሮች እዛ ውስጥ እንዲከናወኑ የምናረግበት ስሁት አካሄድ ውስጥ የገባነው ይሄ መሰረት ስለተሳተ ነው። ሃሌሉያ! ኧረ አሜን። እጆቻችሁን ከፍ አድርጉ። እኔ ስለምንም ስለ የትኛው ምክንያት ላሞኛችሁ አልችልም፣ አልፈልግምም። አንዳንድ ሰዎች ይላሉ በዚህ ዘመን ያሉት በመንፈሳዊውም በዓለማዊውም የስኬት ጉሩዎች፣ የስኬት ልሂቆች የሚሳካላቸው ይሳካልኛል ወይም ይሳካልኝ ብሎ በሚጠማው ሰው ምኞትና ፍላጎት የእነሱን መከናወን ነው የሚያገኙት። የ 10 Ways to be Successful in Business የሚል መጽሐፍ ይጽፍና መጽሐፉን ሸጦ እሱ ይሳካለታል። በቃ ያ ነው የስኬት ስሌቱ። አንተ ግን በመጽሐፍ ውስጥ ቅዱስ ውስጥ በመጽሐፍ ውስጥ የምታገኘው ነገር ጠብ ላይልልህ ይችላል። ለነጋዴዎች ንግዳችሁ ተወንጭፎ ስራችሁ ወደዛ እንዲሄድ ታላቅ የቅባት ጸሎት፣ ነገር ግን መግቢያ አለው፣ በረከትን የምትቀበልበት ስሌት አለው ትባልና ያ ጸላይ ልክ እንደ መጽሐፍ ጻፊው በዓለም የ business guru እንደ መጽሐፍ ጻፊው ያ ጸላይ ነው የሚሳካለት። መጽሐፍ ቅዱስ ግን ከበደ አበበ ብሎ ሳይለይ በእጆችህ ስራ ላይ ሰማያዊ በረከት አስቀምጦ ሁለንተናዊ መከናወን እንዲያደርግልህ የልጅነትህ መብት አድርጎታል። እጆቻችሁን ከፍ አድርጉና ሁለንተናዊ መከናወን ይሆንልኛል በሉ። ሃሌሉያ።
ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! በተለይ ደግሞ በመጀመሪያው በ15ኛው ክፍለ ዘመን በነበረው የ Reformation የተሃድሶ እንቅስቃሴ ውስጥም የተነሳ ትልቅ ችግር ነው። በዚህ ጉዳይ ላይ አመጣው እናነሳዋለን። ቶሎ ቶሎ ልሂድ። ታላቁ ግጭት፣ the Great Paradox ይባላል። ይሄ የስራና የጸጋ ግጭት አያችሁ፣ እስከ 15ኛው ክፍለ ዘመን አጋማሽ ጀምሮ ድረስ የመዳን ራሱ በብዙ የጽድቅ ስራ፣ በብዙ የሕግ ስራ፣ ከዚያም በፊት ከአዲስ ኪዳኑም በፊት በብሉይ እምነት በስራ ነው የሚጸደቀው። እነዚህ ነገሮች ነበሩ። ጌታ ኢየሱስ መጥቶ ግን በጸጋ በእምነት መዳንን አወጀ። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 2 ቁጥር 8 ምን ይላል? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይህን ካለ በኋላ የህይወታችን መዳን በእምነት የሚሆን የጸጋ ስራ ውጤት ነው። ስራ የለበትም። የህይወት መዳን ስራ የለበትም። እጆቻችሁን ከፍ አድርጉና የህይወቴ መዳን በሉ እስቲ። ስራ የለበትም። እኔ የምሰራው ስራ የለም በሉ እስቲ። ሃሌሉያ አሜን። ከዛ ግን ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አለ ስራ የዳንከው ሃሌሉያ በስራ መከናወን እንድታገኝ ነው። አሜን። ጸጋ ብቻ ለህይወት መዳን፣ ስራና ጸጋ ለሁለንታ confusion ኑ እዚህ ጋር ነው የመጣው። በጸጋ ድነናልና የህይወት የሁለንተናዊ መከናወንም በዚያው ስሌት ይቀጥላል የሚል የተወዛገበ እሳቤ በተለይ Reformation ላይ በጣም እንቅፋት ፈጥሮ ነበረ። ምክንያቱም ስራ አያስፈልግም፣ የዳንነው በጸጋ ነው፣ የዳንነው በእምነት ነው። ከዛ በኋላ ያ በጸጋ በእምነት የመዳን ያለ ስራ የመዳን እሳቤ በሁለንተናዊ መከናወን ሩጫ ላይ ገባና ሌላውን መከናወን ያው በቃ ጌታ ያደርጋል እንዴ። ተመልከቱ ምን ይላል? ወፎች እኮ እንትን አይዘሩም፣ አያጭዱም፣ ጎተራ አያስገቡም፣ እንትኖች እንዲህ አያረጉም፣ የሜዳ አበቦች አይፈትሉም ምናምን እንላለን። ቃሉ ስታነበው ግን አንተም አትዝራ፣ አትጨድ፣ ጎተራ አታስገባ አይደለም ነገሩ። አንተ እየዘራህ እያጨድክ ጎተራ እያስገባህ እንዴት ትራባለህ? እማያጭዱት እማይዘሩት ካልተራቡ ነው። Contrast ነው እንጂ እንትን አይደለም። ይሄ ምንድነው? ምክር እኮ አይደለም። እማይዘሩት ከበሉ አንተማ የምትዘራው ሰውዬ፣ ሃሌሉያ። ያ ነው እኮ አነጋገሩ እንጂ ሌላ አልነበረም። በጣም ብዙ ወገባቸውን የተመቱ ጥቅሶች መጥተው የ Reformation ን ነገር ሲመቱ ከዛ በኋላ ተሰበሰቡና እነዚያ አባቶች Protestant work ethics የሚባል መጽሐፍ ቅዱስ በስራ አንድንም፣ ሃሌሉያ፣ በእምነት በጸጋ እንድናለን። የህይወት ሁለንተናዊ መከናወን ግን ያለው ሃሌሉያ በጸጋ ስራ ነው ብለው ማስተማር ጀመሩ። ያ ነው እንግዲህ ለምዕራቡ ዓለም ስልጣኔ ለምናያቸው ብዙ እድገቶች መሰረት የጣለው። ያችን ይሄንን ግጭት ይሄን great paradox ለመፍታት አባቶች ያደረጉት። ሃሌሉያ። አንደኛ ቆሮንቶስ 15:9 ላይ እኔ አለ ከሐዋርያት ሁሉ የማንስ ነኝና፣ አሁን ስለ መዳኑ እያወራ አይደለም፣ ስለ አገልግሎቱ እያወራ ነው። ዋናዎቹ ሐዋርያት አሉ፣ እሱም ሐዋርያ ነኝ ይላል። ነገር ግን ብዙዎቹ ይሄን የሐዋርያነቱን አገልግሎት የአገልግሎቱን መከናወን አይቀበሉትም። እንዲህ አለ፣ ልክ ነው አለ። እኔ ከሐዋርያት ሁሉ የማንስ ነኝ፣ እግዚአብሔር ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ፣ ልጅ አይደለም ያለው፣ ሐዋርያ ተብዬ፣ አሁን ስለ አገልግሎቱ ኢንጂነር ተብዬ ዶክተር ተብዬ እንደሚባለው ማለት ነው የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ፣ ለእኔም የተሰጠኝ ጸጋው ከንቱ አልነበረም ካለ በኋላ ከሁላችሁ ይልቅ ግን ደከምኩ። ሃሌሉያ። ሁለንተናዊ መከናወን በአንተ ስራ በጸጋ ድጋፍ የሚሆን የእግዚአብሔር ስጦታ ነው። ክብር ለኢየሱስ ይሁን። አሜን። ከሁላችሁ ይልቅ ደከምኩ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ብሎ በጸጋው አቅም ነገር ግን እየሰራ፣ በጸጋው አቅም ነገር ግን እየደከመ በሐዋርነቱ አገልግሎት ጥሶ ያለፋቸውን ያስመዘገባቸውን ገድሎች ይከራከርባቸዋል። እግዚአብሔር ይመስገን። ዛሬም በየትኛውም የኑሯችሁ እንቅስቃሴ ሁለንተናዊ መከናወን በሚያስፈልገው የህይወታችሁ ሩጫ፣ በስራችሁ፣ በንግዳችሁ፣ በየትኛውም በትምህርታችሁ፣ በየትኛውም እንቅስቃሴ ሃሌሉያ፣ ኧረ አሜን አሜን።
ይሄ እኮ ነው። አሁን ታዲያ ለምን ይመስልሃል ባዶ ባንክ account ሄደህ ATM ህን አስቀምጠህ ገንዘብ እንዲገባበት የምትመኘው ለምን ይመስልሃል? ጸጋዋን እኮ ነው እንትን ያረካት፣ extrapolate ያረካት። No, በሁለንተናዊ መከናወን ውስጥ የአንተ እግዚአብሔር በሰጠህ የህይወት ሩጫ፣ የህይወት ራዕይ የመትጋትና የመድከም የመስራት ኃላፊነት አለበት። ማንም እንዳያታልልህ፣ ማንም እንዳያሞኝህ። ውሸት ነው፣ ውሸት ነው። እንዲህ ተጎሳቁለን የቀረነው፣ እንዲህ ከሰው በታች ስንዴ ለማኝ ያረገን ይሄ ነው። እግዚአብሔር ቃሉም የማይደግፈው ይሄ the great paradox ያሉት ታላቁ ግጭት ጸጋና ስራ። አዎ፣ እንዲህ ስንጥር ሳላነሳ ጌታ ኢየሱስ ክርስቶስ ከሀ እስከ ፐ፣ ከ A እስከ Z ለእኔ መዳን የሚያስፈልገውን ሁሉ ሰርቶ ለዘላለም አድኖኛል። Period። በህይወት መዳኔ ውስጥ ምንም የኔ ስራ አይገባም። ምንም ከኢየሱስ ውጪ ምንም ስራ አይገባም። በህይወት መከናወን ውስጥ ግን እሰራለሁ። ስራዬ ግን ሰዋዊ ብቻ እንዳይሆን ተጨማሪ የጸጋ ድጋፍ አለኝ። ኢየሱስ ያድናል። ሃሌሉያ። ስራ በህይወት መዳን ውስጥ ምንም ሚና የለውም። ጸጋ በሁለንተናዊ መከናወን ውስጥ ትልቅ ሚና ቢኖረውም ያለ ስራ ግን ዋጋ የለውም። ጸጋ በሁለንተናዊ መከናወን ውስጥ ትልቅ ሚና ቢኖረውም ያለ ስራ ግን ዋጋ የለውም። በሁለንተናዊ መከናወን ውስጥ ስራ በሌለበት ጸጋ ይሰራል። እጆቻችሁን ከፍ አድርጉና በሁለንተናዊ መከናወን ውስጥ በሉ። እንደገና ስራ በሌለበት ጸጋ አይሰራም። ስራ በሌለበት ጸጋ አይሰራም። ሃሌሉያ። ጸጋ በሁለንተናዊ መከናወን ውስጥ ሚና አለው። ስራ ግን በህይወት መዳን ውስጥ ምንም ሚና የለውም፣ የለበትም። እነዚህን ግጭቶች ማስታረቅ አለብን። ሃሌሉያ፣ ሃሌሉያ። ይሄ እንዳልኳችሁ በመጽሐፍ ቅዱሳዊ መከናወን ውስጥ ትልቁ ወሳኙ በጣም ብዙ የሳትንበት መሰረት እንደሆነ የእግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። አሜን፣ አሜን። ተሰሎንቄ ምዕራፍ 3 ቁጥር 10 በአዲስ ኪዳኑ ለምታምኑ ደግሞ ከእናንተ ጋር ሳለን አለ ሐዋርያው ጳውሎስ ሊሰራ የማይወድ አይብላ ብለን ነበር ይላል። ምን ማለት ነው? እንደ ቃሉ እውነት ያለ ስራ እንኳን ሁለንተናዊ መከናወን መብላት አይቻልም። ምን ይመስልሃል? ይሄ እኮ ሰጀሽን አይደለም። ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። እንደነዚህ ያለ ስርዓት ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን። በወንድማዊነት እናዛቸዋለን አይደለም፣ በአባታዊነት በጌታችን this is a divine command። ሃሌሉያ። በቃ ከዚህ መልእክት በኋላ ኢትዮጵያ ለማች። ልንገራችሁ፣ እናንተ ውስጥ እግዚአብሔር ያስቀመጠው አንዳንዶቻችሁ እጅ ውስጥ ያለውን አንዳንዶቻችሁ እጅ ቢሰራ ቢባረክ፣ ሃሌሉያ። ቅድም አይታችኋል። የእጆችን ስራ እባርካለሁ፣ ለብዙ አሕዛብ ታበድራለህ ይላል። People who can lend not to people but to nations. ሃሌሉያ። ለአገራት የሚያበድሩ። ኢየሱስ ያድናል። ኤፌሶን 4:8 በክርስቶስ እናዛችኋል፣ እንመክራችሁ። እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አታክቱ፣ ስራን ለመስራት አታክቱ። ኤፌሶን 4:28 የሰረቀ አለ ከእንግዲህ ወዲህ አይስረቅ። እስቲ አይስረቅ በሉ። ምን ያርግ ታዲያ? ነገር ግን በዚህ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። የሐዋርያው መልእክት ነው ወገኖቼ። Corruption፣ ስርቆት የሚጠፋው በማሰር አይደለም፣ በመስራት ነው።
የእግዚአብሔር ቃል የሚለው ይሄን ነው። አይስረቅ፣ ይስራ። አሁን ይሄ እኮ እግዚአብሔር የእጆቻችንን ስራ ነው የሚባርከው የሚለው እኛ እንኳን እኛ ወንጌላውያን ላይ ጠልቆ ቢገባ፣ ከኛ መካከልና ከኛ ውስጥ እንኳን ይሄ መንፈስ ቢጠፋ እኛም እንባረካለን፣ ምድር ትውልድም ይባረካል። ሃሌሉያ። መስረቅ የራስና ከራስ ባልሆነ ነገር መጠቀም ማለት ነው። የሚሻረው በስራ ነው አለ እግዚአብሔር። የሚሰርቀው የሰረቀ ከእንግዲህ ወዲህ አይስረቅ። እዚህ ላይ እንትን አይደለም፣ ፍርድ አይደለም ያመጣው። አይስረቅ ግን ሰርቋል እኮ። የሰረቀ እንዳይሰርቅ እንዲህ አድርገው አይደለም የሚለው፣ ቅጣው አይደለም የሚለው። የሰረቀ እንዳይሰርቅ ቅጣው ሳይሆን የሰረቀ እንዳይሰርቅ ይስራ። አሁን እኮ የስራ ይሄ ክርስቲያኑ እኮ ነው የምላችሁ፣ የስራ ይሄ የመስራት ነገራችን ስለተዛባ ከመስራት መስረቅ ቀሎናል። ተረቶቻችን እንኳን ሲሾም ያልበላ ሲሻር ይቆጨዋል አይነት ነገር። እኔ እንጃ እንግዲህ ዛሬ ስለ እጆች ስራ መባረክ ምናምን ሲባል እጆቻችሁን አንሱ ወረደባችሁ ምናምን ጠብቃችሁ ከሆነ ይወርድባችኋል። ግን መጀመሪያ ይሄ ይወርድባችኋል። ይሄ መውረድ አለበት። ይሄ የስራ ባህል ሽባነት ከመካከላችን መነቀል አለበት። ተዘናግተህ ተኝተህ እየዋልክ ፓስተርዬ ጸልይልኝ ብትለኝ ስጸልይ ብውል ዘር በሌለበት መሬት ዝናብ ቢዘንብ ቢውል ዝናብ አይበቅል ዘር እንጂ። ምን ያህል ዝናብ ቢዘንብ ዝናብ ይበቅላል ወይ? ንገሩኝ። ዝናብ ይበቅላል? ዝናብ ያበቅላል እንጂ ዝናብ አይበቅልም። የእጆች ስራ ዘር በሌለበት ምንም አይነት ቅባት፣ ምንም አይነት ጸሎት የሚያፈራው ነገር የለም። ትሰራላችሁ። እጆቻችሁ የነኩት ነገር በእግዚአብሔር geometric በረከት እየተነካ፣ ሃሌሉያ! እስቲ አሜን በሉ በደንብ። ወደ ፍጻሜው ይሮጣል። ሃሌሉያ! ይኸው ቃል ሲነግረን መስራት አለ። የሰረቀ እንዲሁ ያስረ ነገር ግን በዚህ ፈንታ ለጎደለው የሚያካፍለው እንዲኖርለት፣ የጎደለውን እንዲሞላ ብቻ አይደለም፣ የጎደለው እንዲሞላ ብቻ አይደለም፣ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም ስራ እየሰራ ይድከም። መስራት ለመብላት ብቻ ሳይሆን ለማካፈልም ነው። ወደዚህ ከፍታ ዛሬ ለእኔ ጎደለብኝ የምትሉ ሰዎች ለብዙ የጎደላቸው የምታካፍሉበት የሁለንተናዊ መከናወን ከፍታ ላይ ትወጡ ዘንድ የእግዚአብሔር ጥበብ፣ የእግዚአብሔር እውነት፣ የእግዚአብሔር መንፈስ በኢየሱስ ስም ይሆንላችኋል። እስቲ እጆቻችሁ፣ ስንቶቻችሁ ይሄ ቃል በእናንተ ቢሰራ ደስ ይላችኋል? ይሄ ቃል ዛሬ የጎደላችሁ ነገር ይኖራል። ዛሬ የጎደለሽ ነገር ይኖራል። በጣም ወሳኝ ነገር ጎሎ ይሆናል። በጣም ወሳኝ የኑሮ ነገር ጎሎ ይሆናል። ነገር ግን የአንተ የልጆችህ ትምህርት ቤት ጎድሎ ይሆናል። ነገር ግን እግዚአብሔር እጆችህን ስራ ሲባርክ የመቶ ሺዎች አስተማሪ ትሆናለህ። አሜን በሉ እስቲ በደንብ። ብዙዎችን በአንተ ወጪ ትምህርት ቤት እየከፈትክ scholarship እየሰጠ ጥራት ያለው ትምህርት የምትሰጥ የተባረክ ሰው ያደርግሃል እግዚአብሔር። እጆቻችሁን ከፍ አድርጉ እስቲ። ሁለንተናዊ መከናወን በስራ በዚህ ብቻ አይደለም፣ በሁሉ በሙያችሁ በ career ኣችሁ እግዚአብሔር ሁለንተናዊ መከናወን ይሰጣችኋል። ሃሌሉያ። ወደ ትርጓሜው እንሂድ። ትርጓሜው እንዲህ ይነበባል። በሕይወታችን ያለውን የተፈጠርንበትን ተልእኮ በሙላት ለመፈጸም የሚያስችል በሕይወትና በአገልግሎት የሚያስፈልጉንን needs፣ የምንፈልጋቸውን wants፣ እንዲሁም የሚፈለጉብንን demands አቅርቦቶች ሁሉ በእግዚአብሔር መንገድና በእግዚአብሔር ጊዜ ተሟልተው መገኘት ማለት ነው። ሃሌሉያ። በሕይወታችን ያለውን የተፈጠርንበትን ተልእኮ በሙላት ለመወጣት፣ በሙላት ለመፈጸም የሚያስችል በሕይወትና በአገልግሎት የሚያስፈልጉ needs አሉ። የትርጓሜ ወሳኝ ሀሳቦችን አንደኛው የተፈጠርንበት የህይወት ራእይ፣ life vision and purpose፣ ኤፌሶን ምዕራፍ 2 ቁጥር 10። ሁላችንም፣ ሃሌሉያ፣ እግዚአብሔር የሚመግበን ጠግበን እንድንተኛ አይደለም፣ በልተን እንድንሮጥ ነው። አሜን።
እግዚአብሔር የሚያበላን ስለ ራበን ሳይሆን basically፣ ሃሌሉያ፣ አቅም ሊሰጠን ነው። ኤልያስን እንዲህ አለው፣ ተነስተህ ብላ። በልቶ ተኛ። ሁለተኛ ቀሰቀሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ። እግዚአብሔር basic need ኣችንን እንኳን fulfill የሚያደርገው፣ እነዚህን እንኳን የሚያሟላው እሳቤው፣ ሃሌሉያ፣ እዚያ በህይወት ያለ የተፈጠርንበት ፍጻሜ ጋር ለማድረስ ነው። ኤልያስም በላ ጠጣም፣ በዚያም ምግብ ኃይል እስከ እግዚአብሔር ተራራ ድረስ 40 ቀን እና 40 ሌሊት ሄደ። ኢየሱስ ያድናል። በህይወታችሁ ያለውን የእግዚአብሔርን ተልእኮ፣ በህይወታችሁ ያለውን የተፈጠራችሁበትን ተልእኮ ለማስፈጸም የሚያስፈልጋችሁ ነገር አይጎድልም። የምትፈልጉት ነገር አይጎድልም። የሚፈለግባችሁ ነገር አይጎድልም። ሁሉም በእግዚአብሔር መንገድና በእግዚአብሔር ጊዜ ተሟልተው ወደ እናንተ ይመጣሉ። የሚያስፈልጉን ለመኖር ማቴዎስ 6:31 ምን እንበላለን፣ ምን እንጠጣ፣ ምን ብላችሁ ይህን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ የሚያስፈልገው የሰማይ አባታችሁ ያውቃል። እናንተ ግን አስቀድማችሁ ጽድቁና መንግስቱን ፈልጉ። እናንተ pursue your purpose፣ መንግስታዊ የሆነውን ነገራችሁን ይዛችሁ ሩጡ። እኔ ደግሞ የምትፈልጉትን፣ ሃሌሉያ፣ ኧረ አሜን። እጆቻችሁን ከፍ አድርጉና የሚያስፈልገኝ ነገር ጎድሎኝ በሉ፣ ከሩጫ አልስተጓጎልም። የምፈልገው ነገር ጎድሎ ከሩጫ አልስተጓጎልም። የሚፈለግብኝ ነገር ጎድሎ ከፍጻሜ አልስተጓጎልም። እግዚአብሔር የሚያቀርብልኝ የሚያስፈልገኝን ለመስጠት፣ የምፈልገውን ለመስጠት፣ የሚፈለግብኝን ለመስጠት፣ እነዚህ ሁሉ ተደምረው ስሌታቸው አንተን አቅም ጨምረው ሻጋባሲያትሮባ፣ ሃሌሉያ። ይሄ ነው የመከናወን፣ የሁለንተናዊ መከናወን መጽሐፍ ቅዱሳዊ ትርጓሜ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኧረ አሜን። የትርጓሜ ነሳቸው የቀጠለ የምንፈልጋቸው wants፣ መጽሐፍ ቅዱስ እግዚአብሔር needs ብቻ አይደለም፣ የሚያስፈልጉንን ብቻ ሳይሆን የምንፈልጋቸውንም ይሰጣል። እንዲህ አለ አንደኛ ጢሞቴዎስ ምዕራፍ 6፣ በአሁኑ ዘመን ባለጠጎች የሆኑት የትዕቢት ነገር እንዳያስቡ ደስም እንዲለን፣ እንድንበላም እንድንጠጣም እንድንለብስም ብቻ አይደለም፣ ደስም እንዲል፣ enjoyment፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በማያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ሃሌሉያ። God meets our needs and fulfills our wants። እግዚአብሔር የሚያስፈልገንን ያሟላልናል። ሃሌሉያ። የምንፈልገውንም ይሰጠናል። ሁሉም ግን በሚያስፈልገን ነገር ሞልተን፣ በምንፈልገው ነገር ተደስተን፣ ሃሌሉያ፣ በሚያስፈልገን ነገር፣ በሚፈለግብን ነገር አቅም ይዘን፣ ዋናው ዓላማው እግዚአብሔር በሕይወታችን ያስቀመጣት ያቺ መክሊት በዝታ ተባዝታ በረከት ሆና እንዲያያት ነው። ክብር ለኢየሱስ ይሁን። ኧረ አሜን። እጆቻችሁን ከፍ አድርጉና ሁለንተናዊ መከናወን በሉስ የገባችሁ። የሚፈለጉብን demand አሉብን ለስራ፣ ለኃላፊነት። ምን አለ? ሁለተኛ ቆሮንቶስ 9:8 እና 9፣ በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ፣ ሁልጊዜ በሉ፣ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ። እዚህ ላይ ጸጋ የሚላት በሁለተኛ ቆሮንቶስ ምዕራፍ 9 context 8 እና 9 አውድ ውስጥ ስለ አቅርቦት ነው የሚናገረው። ለበላተኛ መብል ለዘሪ ዘርን የሚሰጥ ብሎ ቀጥሎ ይናገራል። የስምንትና የዘጠኝ context ኡ የሚናገረው ስለ አቅርቦት ነው፣ ስለ እግዚአብሔር አቅርቦቶች ነው። ሃሌሉያ። ምን አለ? ትበዙ ዘንድ ጸጋን ሁሉ አቅርቦትን ሁሉ ሊያበዛላችሁ ይቻላል። በቃ የሚፈለግባችሁ ነገር፣ ለማገልገል የሚፈለግባችሁ፣ ውስጣችሁ ያለውን ሸክም፣ ውስጣችሁ ያለውን ራእይ፣ ውስጣችሁ ያለውን ጥማት፣ ውስጣችሁ ያለውን ዙሪያችሁ ያለውን ጥያቄ፣ ቤታችሁ ያለውን ጥያቄ፣ አካባቢያችሁ ያለውን ጥያቄ ለመፈጸም የሚያስችል፣ ሃሌሉያ። እስቲ አንድ ጥያቄ ልጠይቃችሁ። ስንቶቻችሁ አሁን እንደው ምንም የምትፈልጉት፣ የሚያስፈልጋችሁ፣ የሚፈለግባችሁ ነገር የማያጥርበት ሁኔታ ውስጥ ብትገቡ ልታከናውኑት የምትፈልጉት ነገር ያላችሁ ሰዎች እጆቻችሁን ወይም እችን ምንጠቅ ቢኖረኝ ብላችሁ ያሰባችሁ፣ ከራሳችሁ ውጭ ቢኖረኝ ብላችሁ ያሰባችሁት፣ ሃሌሉያ። እግዚአብሔር ይሄንንም እኮ የሚፈለግብህን ኢየሱስ ያድናል አለ። ደግሞ በእግዚአብሔር መንገድና ጊዜ፣ God's means and season፣ መከናወን እነዚህን ሁሉ እሳቤዎች የያዘ ነው። ዘፍጥረት 14:22 ላይ ምን አለ? አብርሃም የሰዶም ንጉሥ አለው፣ ሰማይና ምድርን ወደሚገ የሰዶም ንጉሥ ምርኮን ውሰድ አለው ለአብርሃም። አምስት ነገስታት አሸንፎ የመጣበትን የአምስት ነገስታት ምርኮ ውሰድ ሲለው ምን አለ እሱ? ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። አንተ አብርሃም ባለጠጋ አደረግኩት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ። ለምን? ሰማይና ምድር ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። ካንተ እጅ አልቀበልም። አንተ አብርሃምን ባለጠጋ አደረግኩት እንዳትል። ዛሬ ብዙዎች በሕይወታቸው የሚያስፈልጋቸውን፣ የሚፈልጉትን፣ የሚፈለግባቸውን ነገር ለማሟላት ከሰዶም እጅ፣ ከሰዶም ንጉሥ እጅ፣ በሰዶም አሰራር እየተቀበሉ ያለበት ጊዜ ነው። አብርሃም ግን አይሆንም አለ። እግዚአብሔር ሁለንተናዊ መከናወን የማገኝበትን አቅርቦቶች ሁሉ ይሰጠኛል፣ ግን ካንተ እጅ አልቀበልም። እኔ አለ እጆቼን ወደ ልዑል እግዚአብሔር አንስቻለሁ። እኔ በ covenant connect አድርጌያለሁ፣ ተገናኝቻለሁ ከእግዚአብሔር ጋር። መልከ ጼዴቅን አግኝቶ ከማረከው ከስጦ ካለው ሁሉ አስራትን ካወጣ በኋላ፣ ከሱ ጋር connect ካረገ በኋላ የሰዶም ንጉሥ መጥቶ ይሄው ምርኮ ሲለው አልፈልግም አለ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አሁን የነበርንበት ከተማ አንድ አገልጋዮች የነገሩን ቀልድ አለና አንድ ሰው እንትን ነው፣ እግዚአብሔር ባረከኛልና በቃ ተባርኬያለሁ ምናምን ብሎ በጣም ተባረከ አሉ። ከዛ በኋላ አገልጋዮች ጋብዞ እግዚአብሔር ባረከኝ ተባረክ፣ እንዴት ነው እግዚአብሔር የባረከ? እስቲ በረከትህን አሳየኝ፣ እንዴት ነው የባረከ ሲሉት እንዴት እንደባረከኝ ታውቃላችኋል? ከቤቱ ወደ ጓሮ ወሰዳቸውና የተንጣለለ የጫት እርሻ አሳየናል። በቃ ይሄው እግዚአብሔር የባረከኝ በዚህ ነው አለ። ይሄ እኮ በሰዶም እጅ መባረክ ማለት ይሄ ነው። እግዚአብሔር አንተን ለመባረክ ትውልድ የሚያጠፋ እጽ አከፋፋይ አያረግህም። ምንም አይነት የረቀክ የስነ መለኮት ተንታኝ ብትሆን፣ ምንም ክርስትናው ልታዘምነው ወዲህ ወዲያ ብትሯሯጥ፣ ትውልድ የሚያቀጭጭ እጽ እያመረትክ ባለጠጋ ልትሆን አትችልም። የኔ ጸሎት እንደሆነ ታውቃላችሁ፣ ከኢትዮጵያ ኢኮኖሚ ውስጥ cash crop ከሚባሉት ጫት እንዲወጣ ነው። ወጥቷል እንዴ? እኔ እንደወጣ ወጥቷል። የለብንም እሱም ማምረት፣ ቦሎቄ እናመርታለን። ክብር ለኢየሱስ ይሁን። Cash crop ይሄን ያህል እንትና ኤክስፖርት አድርገን፣ ጫት ኤክስፖርት አድርገን ብለን ወንዝ ተሻግረን ትውልድ ገለን እኛም ደግሞ ከትራፊው ሞተን ዶላሩ መጥቶ እኮ ዶላር አይሆንም፣ ገብቶ እንዲያውም ያለው ንጹህ ዶላሩን ያመክነዋል። አሁን እዚህ ቤት እኮ አሉ በጣም ኃይለኞች፣ የእጆቻቸው ስራ የሚባረክ፣ እግዚአብሔር creative idea የሚሰጣቸው። ኢየሱስ ያድናል። አሜን። በእግዚአብሔር መንገድና በእግዚአብሔር ጊዜ ሁለንተናዊ መከናወን ይሄ ነው። እስቲ ጎንህ ላለው ሰው የሚያስፈልግህን በለው፣ የምትፈልገውን እስቲ የሚያስፈልግህን በለው፣ ለመኖር የምትፈልገውን ደስ እንዲልህ፣ የሚፈለግብህን ለስራህ እግዚአብሔር በራሱ መንገድና በራሱ ጊዜ ያሟላልሃል። ሲሟላልህ በህይወትህ ያለውን የህይወትህን ራእይ ያለ መከልከል ያለ መደናቀፍ ታሟላ ዘንድ ትሮጣለህ በለው። ይሄ ነው ሁለንተናዊ መከናወን በለው። ይሄ ነው ሁለንተና። ኢየሱስ ያድናል። አሜን ነው። ክብር ለኢየሱስ ይሁን።
ሃሌሉያ። የሁለንተናዊ መከናወን አራቱ መሰረታዊ መርሆች። አሁን ለሁለንተናዊ መከናወን፣ ለእንደዚህ አይነት መከናወን፣ በህይወታችን ላለው የእግዚአብሔር ዓላማ ያለመከልከል ያለመዘግየት መፈጸም የሚያስፈልጉት መሰረታዊ መርሆች ምንድን ናቸው? በጣም ወሳኝ አራት ነገሮች አሉ። እዚህ ቤት የማይከናወንለት ሰው አይኖርም። አለመከናወን መንፈሳዊነት አይደለም። በእግዚአብሔር መንገድ መከናወን፣ መጽሐፍ ቅዱሳዊ መከናወን የሁላችንም የልጅነት ርስት ነው። ክብር ለኢየሱስ ይሁን። እስከ መክሊትሽ አትሞችም። ንገሩ፣ እስከ መክሊትህ አትሞትም በለው። አንዳንዱ የሚፈራው ርቦት እንዳይሞት ነው። ርቦት እንዳይሞት ነው። እኔ የምፈራው ርቦኝ እንዳልሞት አይደለም፣ እስከ መክሊቴ እንዳልሞት ነው። ምክንያቱም በጣም ብዙ መስራት የምፈልገው ነገር አለ፣ supply የሚያስፈልገው፣ እሱን ይዤ አልሞትም። አንተም አንቺም። ሃሌሉያ። ለእኔ መከናወን ያ ነው። ኢየሱስ ያድናል። የሚሊዮን ዶላር ባለቤት መሆን ሳይሆን የሚሊዮን ዶላር ስራ መስራት ነው የእኔ መከናወን። ኢየሱስ ያድናል። ብዙዎቻችሁ ውስጥ እግዚአብሔር ያስቀመጠው መክሊት አለ፣ ዘር አለ። አንዳንዶቻችሁ አሁን ባላችሁበት ባለንበት ሁኔታ ከመሰረታዊ ፍላጎታችሁ መሟላት አንጻር ጥያቄ ውስጥ ትሆናላችሁ። አንዳንዶቻችሁ መሰረታዊ ፍላጎታችሁ ተሟልቶ የምትፈልጓቸው ነገሮች ያልተሟሉበት፣ አንዳንዶች ደግሞ የምትፈልጓቸው ነገሮች ተሟልተው ነገር ግን ደግሞ የሚፈለጉባችሁ ነገሮች፣ ብዙዎቻችን እዛ stage ላይ ያለን ይመስለኛል። የሚፈለግብን ብዙ ነገር አለ፣ ግን ያ እንዲያሟላ መብላት እንችላለን፣ ማብላት እንችላለን፣ የራሳችንን ነገር even ትንሽም መዝናናት ማዝናናት እንችላለን። ግን የሚፈለግብን ነገር አለ። በእግዚአብሔር መንግስት መስራት፣ በህይወት ራእይ ማከናወን። እግዚአብሔር እንደዚህ ነው የሚላችሁ፣ ሁለንተናዊ መከናወን አደርግላችኋለሁ። እንደዚህ ኢየሱስ ያድናል። ሃሌሉያ። የሁለንተናዊ መከናወን አራቱ መሰረታዊ መርሆች ኢዮብ 1 ቁጥር 10 እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። በዚህ አንድ ጥቅስ ውስጥ አራቱ መሰረታዊ መርሆዎች አሉ። በጣም ወሳኝ ናቸው። በቤተ ክርስቲያናችን ባለው የ Absolute Value እና የዮሴፍ ዳንኤል የባለሙያዎች team ውስጥ፣ አገልግሎት ክፍል ውስጥ እነዚህ አራቱ መርሆች በተግባራዊነት በአንድም በሌላም መልኩ ወደ እናንተ እንዲደርሱና ሁለንተናዊ መከናወን እንዲሆንላችሁ በእነዚህ መርሆች እንድትቀኙ እናገለግላችኋለን። እንደ ጤናና እንደ ፈውሱ። እዚህ ቤት በሁለንተናዊ መከናወን የማይዳሰስ ሰው አይኖርም። እስከ መክሊቱ የሚኖር ሰው የሚሞት ሰው አይኖርም። አሁን ይሄ የብልጽግና ወንጌል የገንዘብ ቁሳቁስ ምናምን አይደለም። Supplied መሆን አለብን። ይሄ እንትን አይደለም። እንዴት ልበላችሁ? አሁን ይሄ ከገንዘብ ጋር ከቁስ ጋር የተያዘ ጉዳይ አይደለም። ዋናው focal point ኡ ማዕከላዊ ነገሩ ውስጣችን እግዚአብሔር ያስቀመጠው ለሱ ክብር የሆነው፣ ለትውልድ መዳን የሆነው፣ ለምድር ፈውስ የሆነው ተልእኮ ነው ውስጥ ያለው ነገር። እቺ ታናሽ ጉባኤ ወገኖቼ የመንግስት ፕሮግራም ሳይጠበቅ፣ የእርዳታ ሰጪዎች እጅ ሳይለመን ምድራችን ላይ እረፍት የሚያመጣ ሰራዊት ሊነሳ፣ እረፍት የሚያመጣ ዛሬ በዓለም ዙሪያ ሁሉ ወገኖቼ፣ በዓለም ዙሪያ ሁሉ የብዙ እናቶችን ለቅሶ፣ የብዙ ችግረኞችን እንባ እያበሰ ያለው የ World Vision አመሰራረትን ብትመለከቱ አንድ ሰው ነው። አንድ ሰው ውስጡ ይሄ መክሊት ስላለ በዓለም ሁሉ እንዴት አደርጋለሁ? በቃ እኮ መለኮታዊ መከናወን ማለት እኮ ይሄ ነው። ያቀርባል እግዚአብሔር። የምትፈልገውን ብቻ፣ የሚያስፈልግህን ብቻ፣ የሚፈለግ ዓለምን ለማብላት የሚፈለግብህ። እኔ ዛሬ አንድ ሰው እንደሚነሳ አምናለሁ። አንድ ሰው፣ አንድ ሰው የወንጌልን ሩጫ ለማፍጠን ለቤተ ክርስቲያን አቅም የሚሆን፣ ለእግዚአብሔር መንግስት ጉልበት የሚሆን፣ የትውልድን እንባ ለማበስ አቅም የሚሆን። ኢየሱስ ያድናል። በእኔና በእናንተ ዘመንማ እዚች ምድር ላይ፣ ሃሌሉያ፣ ሳይጠባ የሚሞት ሕፃን አይኖርም። አሜን በሉ እስቲ በደም። ኧረ አሜን በሉ እስቲ በደም። እግዚአብሔር በአንድም በሌላም ጎን መልኩ ከሆድ እንጀራ ብቻ ሳይሆን የእንጀራ እጦት ብቻ፣ የሰላም እጦትም እነዚህ ነገሮችን ሁሉ የሚሸፍን፣ ምክንያቱም አንዳንዶቻችሁ ውስጥ አታውቁትም እንጂ ምናልባትም አላስተዋላችሁት ይሆናል እንጂ እንዲህ አይነት ዘር ተቀምጧል። እንዲህ አይነት ዘር ባይቀመጥ እዚህ አትቀመጡም ነበረ። እዚህ ያስቀመጣችሁ፣ በዚህ ብርድ በዚህ ምሽት እዚህ ያመጣችሁ ውስጣችሁ የሆነ ከእናንተ በላይ የሆነ ነገር ስላለ፣ ከፍላጎታችሁ በላይ የሆነ ነገር ስላለ፣ የሚፈለግባችሁን የማግኘት አቅም ውስጣችሁ ስለሚሻ ነው። እግዚአብሔር ደግሞ ይሄን ያደርጋል። እነዚህ አራት መርሆች በጣም ቁልፍ ናቸው፣ በጣም ወሳኝ ናቸው፣ እማንደራደርባቸው። ይሄ ዝም ብሎ ስጥ ይሰጥሃል፣ ዝራ ይዘራብሃል ምናምን አይደለም። ይሄ ዝም ብሎ ድብልቅልቅ ያለ ምስቅልቅል ያለ ነገር አለ። ሙሉ ነው፣ ወጥ ነው። እግዚአብሔር ሁለንተናዊ መከናወን ማለት ሁለንተናዊ አቅርቦት ማለት ነው። አቅርቦት ሰጥቶ በአቅርቦት ውስጥ የውስጥህን ሩጫ ልትጨርስ የምትችልበት ቁመና አቅም መስጠት ነው። 10 ብር አምጣ በምናምን ተበላሽቶ ምናምን አይደለም። አዎ የዘራኸውን ታጭዳለህ፣ 100 እጥፍ ታጭዳለህ። እሱ ጋር አይደለም የምነጋገሩ፣ እሱ ጋር አይደለም ጉዳያችን፣ እሱ ጋር አይደለም ነገራችን። ገበሬ ቁጭ ብሎ የሚዘራትን ስንዴ ምናምን ብሎ no no no፣ እሱ ጋር አይደለም ጉዳዩ። እሱ መሬት ውስጥ የሚሰራ ስራ ነው። ድምር ቅነሳ ማባዛት ምናምን አለ። አንተ ጋር አሉ principle ኦች፣ በዛ ትቆማለህ። እንዲህ ሰይጣን ይመሰክራል። እንዲህ ስለ መልአኩ ሰይጣን ይመሰክራል። ባርኮታል እኮ እግዚአብሔር ይላል እየቆጨው። ሃሌሉያ። እመጣበታለሁ። ምን አለ? ከብቱም በምድር ሁሉ በዝቷል አለ ሰይጣን መጥቶ ለእግዚአብሔር ሪፖርት ሲያደርግ። እና እሱ አንዳንድ ጊዜ እንትን ይመስል አባባል አይመስላችሁም? አባባል እኮ አይደለም። ምክንያቱም ከላይ ሲጠይቀው እግዚአብሔር ሰይጣን ነው ወዴት ነበር ካለው ምድርን ሁሉ ዞርኳታል። ምድሩን ሁሉ ሲዞር በየምድሩ ሁሉ የመጀመሪያው multinational የከብት ልማት ድርጅት የነበረው ኢዮብ ነው። ሶሪያ ቢሄድ የኢዮብ ከብቶች፣ የኢዮብ ከብት ማድለቢያ ማዕከል፣ ባቢሎን ሲሄድ እና ይህ ዝም ብሎ አባባል አይደለም። It was an actual report። በእናንተ እጅ ያለው የእግዚአብሔር ስራ ተባርኮ እዚህ መንደር አይደለም፣ መንደር አይደለም፣ ቀጠናችሁ ላይ አይደለም፣ በአፍሪካና በዓለም ሁሉ የበረከት ምክንያት ይሆናል። ዛሬ እናንተ የቆሰቆሳችሁ እጅ ስራ፣ እናንተን ቀጥሮ የጀመረው የእጆቻችሁ ስራ ባህር ተሻግሮ ብዙ ሰዎችን ቀጥሮ ብዙ ሰዎች ገበታ ላይ እንጀራን ያኖራል። ካልተግባባ ምንም ችግር የለም፣ እንቆም፣ ሁላችንም እንቆም። ሃሌሉያ አሜን። በረከት ስለ ጫማ፣ ስለ ሱፍ፣ ስለ ምናምን አይደለም። የኔ ውበት ከላይ የለበስኩት ሸሚዝ አይደለም፣ ከውስጥ የለበስኩት የናዝሬቱ ኢየሱስ ነው። Period። ሃሌሉያ። የ10 ብር ሸሚዝ አርጌ የ7,000 ብር ሱፍ ካረገው ጋር አይን ላይን ታይቼ ቀና ብዬ ማውራት እችላለሁ። በረከት እዛ ጋር አይደለም። በረከት ለመባረክ አቅም ማግኘት ነው። ደግሞ ታገኛለሽ።
እዛ ጋር ከሄድክ ኢየሱስ ያድናል። ይሄን መርህ እንማርና እንጸልያለን። በአራቱ መርሆች ላይ የምንጸልይባቸው area ዎችም ስላሉ፣ ሃሌሉያ። እነዚህን መርሆች የመኖር መሳሪያ እናረጋቸዋለን። በመርሆች ውስጥ በህይወታችንና በእንቅስቃሴያችን ያሉ መዛባቶችን ደግሞ በእሁድ ጸሎት እናስተካክላለን። እዚህ መርህ ላይ እንዴት ነህ ይፈተናል። ጸሎት አለ። መጨረሻ ላይ እንጸልያለን። ሃሌሉያ። እንግዲህ የምርጦቹ 7000 ቤተክርስቲያን የኢኮኖሚና የልማት ፖሊሲያችን ይህን ይመስላል። መባረክ ማለት እኛ የምንለው ይሄንን ነው። አሜን። በአንተ እጅ በረከት በኩል አልፎ ነው፣ በስራ በረከት በኩል አልፎ ነው እግዚአብሔር አቅም የሚሰጥ። እንዲህ የሚባል ነገር የለም። ነገ ደግሞ በጣም ብዙ ነገር ይመጣል። እኔ አፍሪካ ሀገሮች ባሉ አገልግሎቶች ሰምቻለሁ፣ አይቻለሁ። ብዙ ብዙ አካሄዶች ገና አሁንም እያለማመዱ ነው ያሉ፣ በተለይ ይህንን ጉዳይ በተመለከተ። ክብር ለኢየሱስ ይሁን። ነገር ግን bank book ኡ ላይ አልተጸለየም ማለት ከበረከት ትጎድላለህ ማለት አይደለም። ለዚያውም ሁለንተናዊ መከናወን ታገኛለህ። ንገረው ጎኑ የሚያስፈልግህ በለው፣ የሚያስፈልግህ የምትፈልገው የሚፈለግብህ ለዛውም በለው፣ ለዛውም በለው፣ ለመሰበት ሳይሆን በለው፣ ለመሳካት ሳይሆን በለው፣ ፍጻሜ ጋር ለማድረስ፣ ትውልድ ላይ ተጽዕኖ ለመጣል፣ የብዙዎች በረከት ለመሆን እስኪያደርግህ ድረስ፣ እስኪያደርግህ ድረስ እግዚአብሔር ይባርክሃል። እንቆማለን። ሃሌሉያ። እጆቻችንን ከፍ እናደርጋለን። የዘላለም አምላክ እግዚአብሔር አባት ሆይ፣ ሕዝብህ በሁለንተናዊ መከናወን እንዲከናወንልህ ፈቃድህ ነው። የሚያስፈልገው ነገር እንዲሟላለት፣ የሚፈልገውን ነገር እንዲያገኝ፣ የሚፈለግበት ነገር እንዲገኝበት፣ በሕይወቱ ያስቀመጥከው የተፈጠረበት መልካም ስራን ማከናወን እስከሚችልበት ድረስ አቅም እንዲሆንለት ያንተ በጎ ፈቃድ ነው እና እናመሰግንሃለን። እጆች ከፍ ይበሉ። በመንፈሴ አንድ ጸሎት የመጸለይ ነገር አለ እና እጆቻችንን ከፍ አድርጋችሁ ዛሬ ወደ ሰማይ እጆቻችሁን ከፍ የምታደርጓቸው እነዚህ እጆች ስጡት፣ እግዚአብሔርን ስጡት። አምስት ጣት አድርጎ ያስቀመጣቸው እጆች፣ እጅ ማለት እነዚህን ይሄን ብቻ ማለት አይደለም። It is all your creative faculties፣ የምትንቀሳቀስበት የምትሰራባቸው ነገሮች ሁሉ ናቸው። አይምሮህ ሊሆን ይችላል፣ አንደበትህ ሊሆን ይችላል፣ ዓይንህ ሊሆን ይችላል። Operational faculty የስራ መሳሪያዎች ሁሉ ከፍ አድርጉ እጆቻችሁን። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ፣ please ከፍ አድርጉ። ከዚህ በኋላ እጆቻችሁ የነኳቸው ነገሮች፣ እጆቻችሁ የተጉባቸው ነገሮች፣ አይምሯችሁ፣ all operational faculties፣ የስራ መሳሪያ የሆኑት ነገሮቻችሁ በተጉበት ነገር ከሰማይ መከናወን ይሆንላቸዋል። አንዴ አጥፋችሁ ፍቱት፣ እጆቻችሁ እጥፍ አድርጋችሁ ፍቱት፣ እጥፍ አድርጋችሁ ፍቱት። ከዚህ በኋላ እጄ የተፈታ ይሆናል። በቃ የተፈታ እጅህ ይሰራል፣ እጅህ ይሰጣል፣ እጅህ ይደግፋል። እጅህ እኮ ይሄ operational faculty፣ እጅህ ሲሰጥ ይባረካል። እጅህ ሲደግፍ ያቆማል። እጅህ ሲቆፍር ያጸድቃል። እጅህ እጆች ከፍ ይበሉ። እግዚአብሔር እንደዚህ ይለኛልም፣ በእጆቻችሁ ስራ ላይ ተሰንዝረው የነበሩ የጠላት የበቀል ነገሮችን እገለብጣለሁ ይላል። እጆቻችሁ የሰሩት ነገር ዛሬ የጠፋ ቢመስላችሁም አልከሰረም ይላል። የእጆቻችሁን ስራ ፍሬ እኔ አሳያችኋለሁ፣ ይወጣል ይላል። ይወጣል። ከፍ አድርጉ እጆቻችሁ።
የሚገርማችሁ እንዲህ ሰይጣን እንዲህ የመሰከረበት የኢዮብ እጅ ስራዎች በ3 በ4 ቀን አውሎ ነፋስ ምናምን እኮ ጥርግርጋቸው ጠፍቷል። ከብቱ ምኑ ሁሉ በየቦታ ያለው ጠፍቷል። ግን ከጥቂት ምዕራፍ በኋላ እግዚአብሔር ቃል ይላል፣ እግዚአብሔር ኢዮብን ባረከው ከነበረው ይልቅ 2 እጥፍ። ይኸውላችሁ የእጃችሁ ስራ የማይጠፋ ነገር ነው። ምክንያቱም እግዚአብሔር commit አድርጓላ ራሱን። የእጅን ስራ ባርካለሁ ካለ ሰይጣን የሆኑ ሰዎች ምናምን የሆነ እድል ያገኙ ይሆናል የሆነ moment ላይ። የእጅን ስራ ባርካለሁ ያለው ግን ዘለዓለማዊ ቃል ስለሆነ ዛሬ የሰራኸው ነገ የምትሰራው አይደለም እኮ፣ ትላንት የሰራው ለፍቼ ለፍቼ ጠፋ ያልከው ማለት ነው። ለፍቼ ለፍቼ ጠፋ አልጠፋም ይልሃል እግዚአብሔር። 2 እጥፍ ሆኖ ይመጣል። ለመባዛት ነው የገባው ባንክ። ይሄ block account ሆኖ ነው የገባው። በቅርብ ይወጣል ይላል። ጠላትን እበቀላለሁ፣ በአንተ ላይ ያለኝን process ጨርስና እጆች ከፍ ይበሉ። ለፍቼ ለፍቼ የሚባል ነገር የለም። በእግዚአብሔር እምነት፣ በቅንነት፣ በእውነተኛ ትጋት እጆችህ የሰሩትን እግዚአብሔር commit አድርጓል። ልጁ የእጆችን ስራ እባርካለሁ ብሏል። ያን የእጅ ስራ ዲያብሎስ እንደፈለገ አድርጎት ነበረ ጥቂት ምዕራፍ በኢዮብ ላይ። ምዕራፉ ሲዘጋ ግን የትላንት የእጆችህን ስራ አንዳንዶቻችሁ ወገኖች እጆቻችሁን ከፍ አድርጉ። አንዳንድ መስሪያ ቤት ሰርታችሁ ለፍታችሁ ያለ reward የወጣችሁ ትኖራላችሁ። ለፍታችሁ ለፍታችሁ እግዚአብሔር በፊታችሁ ባሉት ጊዜያት የዛሬ ስራችሁን ነገ የምትሰሩትን ብቻ አይደለም፣ ያን ጊዜ በቅንነት በእግዚአብሔር ፍርሃት በትጋት የሰራችኋቸውን የእጆቻችሁን ስራ በረከት ያስመልስላችኋል፣ ያስመልስላችኋል፣ ያስመልስላችኋል። እጆች ከፍ ይበሉ። ከእጆቻችሁ ስራ ውጪ በረከቴን አትሹ፣ መከናወንን አትሹ ይላል እግዚአብሔር። ከፍ አድርጉ እጆቻችሁ። ሃሌሉያ። እግዚአብሔር ሆይ ወንድና ሴት የኪዳን ልጆችህ ዛሬ በፊትህ ቆመዋል። እንደ ቃልህ የእጆችን ስራ ባረክለት፣ የእጆችን ስራ ባርካለሁ እንዳልክ ለመጽሐፍ ቅዱሳዊ ሁለንተናዊ መከናወን ስላጨህን እናመሰግንሃለን። ሃሌሉያ። የህይወታችንን የተፈጠርንለትን አንተ ያዘጋጀኸውን ለአንተ ክብር የሆነውን ለትውልድ በረከት፣ ለምድር ፈውስ፣ ለመንግስት መስፋት የሆነውን መልካሙን ስራ ለመስራት አቅም የሚሆነንን ለፍላጎቶቻችን፣ ለሚያስፈልጉን ነገሮች፣ ለሚፈለጉብን ነገሮች ሁሉ አቅርቦትን የሚያመጣው ሁለንተናዊ መከናወን ከአንተ ዘንድ ስለሆነልን እናመሰግንሃለን። ስም ለዘላለም ይባረክ። በጌታ በኢየሱስ ስም ተባረኩ።